ሰላም ሰላም የፕሮግራም ተከታታዮች፣ እንደምናላችሁ። YDL Blog ነኝ። ዛሬም ደግሞ ተመልሼ ከእናንተ ጋር የማወራውን ሀሳብ ይዤላችሁ መጥቻለሁ። የዩቲዩብ ቻናሌን subscribe ያላደረጋችሁልኝ subscribe አድርጉ። ሌሎች ጓደኞቻቸውም እንዲሰሙ፣ እንዲያዩ፣ አብረን እንድንማማር share በማድረግ፣ like በማድረግ፣ comment በማድረግ ደግሞ ፕሮግራሜን እንድታግዙ፣ ፕሮግራሜን እንዲሰፋ እንድታደርጉ ጠይቃችኋለሁ ማለት ነው በአክብሮት። አንድ ልናገርበት የመጣሁበት ጉዳይ ዛሬ ስለ focus ስለማድረግ ነው። በህይወታችን focus የምናደርግባቸው ነገሮች ውጤታቸውም በህይወታችን የሚያጋጥሙት ውጤቶች የ focus የማድረጋችን ውጤት ነው ማለት ነው። የምናገኘው ነገር፣ የምንቀበለው ነገር focus ያደረግንበት ያንን ነገር ነው። እና በህይወታችን ምን ላይ ነው focus እያደረግን ያለ ነው? ምን እንዲሆንልን ነው የምንፈልገው? ለምሳሌ በስራችን አቅጣጫ፣ በትምህርት አቅጣጫ፣ በ life አቅጣጫ life changing የሆኑ ነገሮች እንዲያጋጥሙ፣ እንዲሆኑልን ከፈለግን በምንፈልገው ነገር ላይ፣ ውስጣችን ባለ ነገር ላይ focus ልናደርግ ይገባናል። ወይም ልናነጣጥር፣ ሀሳባችንን፣ ትኩረታችንን፣ ሙሉ ጉልበታችንን ሁሉ እዛ ላይ ልናደርግ ይገባናል ማለት ነው። ነገራችንን ሁሉ እዛ ላይ ካደረግን ስኬታችን የኛ ነው፣ የምንፈልገው ነገር የኛ ነው ማለት ነው። ግን በተዘበራረቀ ህይወት፣ ምን እንደምንፈልግ በማናውቀው ህይወት ውስጥ ግን ምንም ነገር ሳይሆንልን እንደ ማንኞቹም ሰዎች ከንቱ ሆነን ልናልፍ እንችላለን ማለት ነው። ግን በዚህ ምድር ላይ ታሪካችንን፣ አሻራችንን ጥለን ማለፍ አለብን። የኛ የሆነውን ነገር አስቀምጠን ማለፍ አለብን። የኛ የሆነውን ነገር አስቀምጠን ለማለፍ ደግሞ በምንፈልገው ነገር ላይ ሙሉ ትኩረታችንን ልናደርግበት ይገባል። ጉልበታችንን፣ እውቀታችንን፣ ጊዜያችንን ሁሉ። ስለዚህ ምን ላይ ነው focus እያደረግን ያለ ነው? ምን ለማግኘት እየጣርን ነው? ምን ለመሆን እየፈለግን ነው? ለመሆን የምንፈልገውን ነገር መሆን የምንችለው ያ ነገር ውስጣችን ካለና ሙሉ ትኩረታችንን ካገኘ ነው። ውስጣችን የሌለ ነገር፣ ለምሳሌ ንግድ ውስጣችን ከሌለ እንዴት ነጋዴ ልንሆን እንችላለን? ለምሳሌ ጎበዝ ሰዓሊ መሆን ፈልጌ ትኩረቴ፣ ፍላጎቴ ውስጤ ከሌለ፣ የስዕል አቅም ከሌለኝ፣ potential ከሌለኝ ሰዓሊ መሆን አልችልም። ምናልባት እኔ ልሆን የምችለው ወይ አስተማሪ ወይ ደግሞ ዶክተር ወይም ደግሞ ነጋዴ ልሆን እችላለሁ። ስለዚህ ውስጣችን ባለው ነገር ላይ፣ እግዚአብሔር በሰጠን ነገር ላይ፣ ተፈጥሮ ባደለችን ነገር ላይ ሙሉ ትኩረታችንን፣ ጉልበታችንን፣ እውቀታችንን ብናፈስ በጥቂት ጊዜ ውስጥ ያንን የምንፈልገውን ነገር እናሳካለን። አንተ ለምሳሌ አሁን መኪና እንዲኖርህ ወይም ሲኖትራክ እስኪ ይኖረኛል ብለህ አስበህ ሲኖትራክ እንዲኖርህ ሙሉ ትኩረትን፣ ፍላጎትን፣ አቅምን ሁሉ አፍስሰህ ከሰራህ፣ ከተጋህ ሲኖትራክ ይኖራል። ግን አንዳንድ ጊዜ ምን እየፈለግን እንደሆነ እንኳን ሳናውቅ እድሜያችን 30፣ 40፣ 50 ሊደርስ ይችላል። ምን እንደሚፈልጉ ደግሞ የመጀመሪያ ምንጩ ከውስጥ መሆን አለበት። ከውስጥ ከሆነ ይሳካል። ስለዚህ የምንፈልገው ነገር ምንድን ነው? ትኩረታችን ምን ላይ ነው? ትኩረታችንን፣ ሙሉ focus ኣችንን፣ ጉልበታችንን፣ እውቀታችንን ውስጣችን በተቀመጠው ነገር ላይ፣ ውስጣችን ባለው አቅማችን ላይ ብናፈሰው ነገ ስኬተኛ ይሆናል። ስለዚህ focus እናድርግ። ሀሳባችንን ሁሉ ሰብስበን focus እናድርግ። ሀሳብ አስተያየት ካላችሁ ሀሳብ አስተያየታችሁን ስጡኝ። Like፣ share አድርጉልኝ፣ subscribe አድርጉልኝ። YDL Vlog ነኝ። በጣም አመሰግናለሁ ስለሰማችሁ። በሌላ ጊዜ ሌላ ፕሮግራም እስክንገናኝ thank you።